ጧት ሄዱ። ወደ 7-8 ሰዓት አካባቢ መጡ። እንዲህ የግመል በጠጥ ይዘው እንዲህ፣ አዎ፣ አንድ ሁለት እፍኝ ይዘው መጡ።
እሺ፣
ያንን ምን አንድ ነገር ጨመሩበት፣ እግረ መንገዳቸውን ቅጠል ያ ተፈጨ፣ ተደቆሰ፣ ተነፍቶ በደንብ። ከዛ በኋላ ትንሽዬ ቅቤ ተደርጎ ያቺ ተቀባች፣ እፍን ተደርጋ ታሰረች። ከ7 ቀን በኋላ ተከፈተች።
ደፍኗል።
ቆይ
ወሸባ፣ ውሸባ፣ ቀሳ፣ ሀገርኛ እውቀትና ባህላዊ ሕክምና። አንጋፋው ደራሲ ኃይለ መለኮት መዋዕል መቼስ ሲበዛ ወግ አዋቂ ነው። ገራሚ ታሪኮችን አጫውቶናል።
የዚህ እኮ መድኃኒቱ ቀላል ነው አሏት። እንዴት ሆኖ? ይኸው እኮ 6-7 ዓመቱ እንደዚህ ሆኖ ኋላ ዝንጀሮ የሚገልለዎት ያገኛሉ አሉ። እንዴ ሞልቶ ደግሞ ዝንጀሮ እዚህ አርበ ረቡዕ ማለት ከአስመራ 10 ምናምን ኪሎ ሜትር 12 13 ኪሎ ሜትር ሄደ መዓት ዝንጀሮ ግመሬ ነው ያለው። እሱን ያስገድሉ፣ የተገደለለት እኔን ይጥሩኝ የደጅ ያሳድሩትና ተገደለ ያ ዝንጀሮ። የዝንጀሮ ቂጡ የጠባሳው አለ አይደለ?
ቀዩ መላጣ።
አዎ፣ እሱን ቅፍፍ ያደረጉና የላይኛውን በመንፏቀቁ የተነሳ ያ ለስላሳ የሚመስለን እንደ ቆዳ ነው የሚገፈፈው። እሱን ቀፎ አውጥተው የበግላት ይመስላል። ጮማ ነው፣ ቅልጥ ያለ ጮማ። በሱ ተይዞ መጣ። ተይዞ መጣና ወረቀቱ ዘይት ውስጥ የተነከረ ነው የሚመስልህ።
ክቡራትና ክቡራን ተመልካቾቻችን አብዝተን መጠንቀቅ እንጂ ልንሸበር አይገባም። በነገራችን ላይ ኢንተርናሲዮናል ከተሰኘው ዓለም አቀፍ የወዛደሮች መዝሙር ላይ አንድ መስመር ትውስ አለኝ። ሁሉም ዘብ ይቁም በቦታው የሚል። አሁን ሁላችንም በያለንበት ዘብ እንቁም። ከተጠነቀቅን እናልፈዋለን። ከጸሎት ጋር አብረን እንሻገረዋለን። ጤና ይስጥልኝ፣ እንደምን ሰንብታችኋል?